በፍጹም መሸወድ የሌለብን ሁለት የ artificial ጥርስ አመራረጥ ዘዴዎች። Artificial ጥርስ ለማስተከል ወስናችሁ የ artificial ጥርስ አይነቱን ለመምረጥ ከማሰባችሁ በፊት ግን እነዚህን ሁለት መሰረታዊ ጉዳዮች ማወቅ አለባችሁ። ሰላም፣ ዶክተር እንዳተነኝ የጥርስ ሐኪም፣ እንዴት ናችሁ? ቤና specialty የጥርስ ሕክምና ክሊኒክ 22 ሌክስ ፕላዛ አንደኛ ፎቅ ላይ ያገኙናል። መጥተው ይጎብኙን። የመጀመሪያው አንድ ሰው ገንዘብ ስላለውና አንደኛ ደረጃ ወይም zirconia የሚባለውን artificial ጥርስ ስለወደደው ብቻ ማሰራት አይችልም። ከዛ ይልቅ የድድ አጥንት ጤንነቱ መሳሳት ካጋጠመው፣ መሸሽ ካጋጠመው፣ የጥርስ ንቅናቄ እንደዚሁም ደግሞ የውስጥ ደዌ እንደ ስኳር ህመም ያለበት፣ የሚጥል ህመም ያለበት ሰው ወይም ደግሞ ለተለያየ ምክንያት radiation ወይም ደግሞ radiotherapy የሚወስድ ሰው ካለ እነዚህን ነገሮች ለምሳሌ በጣም ጠንካራ የሚባሉና ክብደት ያላቸውን ሰው ሰራሽ ጥርሶች ወይም ደግሞ even implant ም ሊሆን ይችላል ማድረግ ላይችል ይችላል። በሁለተኛነት የተነቀለው ጥርስ የኋላ ጥርስ ነው ወይንስ ደግሞ የፊት ለፊት ጥርስ? የፊት ለፊት ጥርስ በዋናነት focus የሚደረገው ውበቱ ላይ ሲሆን የኋላ ጥርስ ላይ ደግሞ በዋናነት function ወይም ደግሞ የማኘክ ብቃትና ጥንካሬ ላይ ነው። የፊት ለፊት ጥርሶች ላይ ውበታቸው ጎላ ያሉ ጥርሶች ሲመረጡ፣ በኋላ አካባቢ ላይ ያሉ ጥርሶች ደግሞ ጥንካሬያቸው ጎላ ያሉ ጥርሶች ይመረጣሉ። ስለዚህ እነዚህን ሁለት መሰረታዊ ነገሮች አስቀድማችሁ በጥንቃቄ መረዳት፣ ማወቅና መወሰን ይጠበቅባችኋል። መልካም ምሽት።